ሰላም ጤና ይስጥልኝ ውድ የጎጆ ሚዲያ ቤተሰቦች፣ እንደምን አላችሁ? እንደምን ቆያችሁ? እንደምን ሰነበታችሁ? ንብረት ገላው እከ ምላሽ ሰጥቷል ማለት ነው። ዝምታውን ሰብሯል። እከ በ social media ው ቀርቦ ምን አለ የሚለውን ነገር ላስነበባችሁ መጥቻለሁ ማለት ነው። እከ ግን አሁንም ልጆቹን ያመነ አይመስለኝም። ከጻፈው ጽሁፍ አንጻር ልጆቹን still አሁን እያመነም አይደለም፣ ባለቤቱም እንደሆነችም እያመነም አይደለም። እጅግ በጣም አሳፋሪ፣ እጅግ በጣም አጸያፊ ድርጊት ነው still አሁን ድረስ እየፈጸመ ያለው ማለት ነው። አሁን እሱ ማስተባበያ ነው ብለን ልናስበው እንችላለን፣ አይታወቅም። እስኪ እናንተ ደግሞ የሚሰማችሁን ሀሳብ አስተያየት comment ላይ ማድረሳችሁን እንዳትረሱ እያልኩኝ ማለት ነው። የተሰማችሁን ቤተሰብ የሆናችሁ comment ላይ አስቀምጡ ማለት ነው። እጅግ በጣም ስለሚጠቅም እሱም እያነበባቸው ነው ብለን ተስፋ ስለምናደርግ comment ኣችሁን አስቀምጡልኝ። ወደ ጻፈው ጽሁፍ እናልፋለን ማለት ነው። እከ ለሚመለከተው ብሎ ነው የለቀቀው። ለሚመለከተው ይላል። ሰሞኑን በሚራገበው ወሬ ዙሪያ ለሚኮንኑኝ፣ ለሚረግሙኝ፣ ለሚሰድቡኝ ሰዎች ሆነ እውነታውን ተረድተው ለሀቅ የቆሙና ላበረታቱኝ ሰዎች የሕይወትን ሌላ ገጽ እንዳይ ስላደረጋችሁኝ ምስጋናዬን እያቀረብኩ የእስካሁኑ ዝምታዬ በተለየ ማንነት ለሚገለጸው ማህበራዊ ሚዲያ ተጠቃሚ ንቀት ሳይሆን ያለውበት ሁኔታ ጥሞናን ግድ ይል ስለነበር ነው ይላል። ዝርዝር ሀሳቤን በቅርቡ ሙሉ ምላሽ እንደምሰጥ እያሳወቅኩ ለአሁኑ ማንም የማይነቅፍ ሀሳቤን ማጋራት ወደድኩ። የታዘብኩት ነገር የክፋቴ ልክ እንደሚፈርዱብኝ ሰዎች ሀሳብ ሆኖ ከበደልና ኃጢአት ጋር ተስማምቼ ንስሐዬን ሳላወርድ ሳላገባ የተለየ ቦታ እየወደቅኩ በመልካም አለባበስና ንግግር ውስጥ ተደብቄ ብኖር ማንም ምንም አይልም ነበር። አሁን ግን የአደባባዩን በአደባባይ የሚስጥሩን ሚስጥር ንስሐዬን አውርጄ የሃይማኖቴን ስርዓት የሚፈቅደውን ቀኖና ፈጽሜ ከሳሼን ጨምሮ ከበደልኩትና ከበደለኝ ጋር ይቅርታ ተጠያይቄ ቆሻሻ ማንነቴን አጥባኝ የማከብራት ቤተ ክርስቲያን አክብራ ስትድረኝ በእግዚአብሔርም በሰይጣንም ቦታ ሆኖ መፍረድ መልካም አይመስለኝም። በተለይ ሀጣንን ጻድቅ ዘማዊን ድንግል የረግ ብዙ ዓለማትን የቀደመ እምነትና ስርዓት ባለቤት የሆነች ቅድስት ቤተ ክርስቲያንን ለማሳጣት መሞከር አለማወቅ ወይም ተንኮል ነውና ቆም ብለን እናስብ። ሌላው የአርቲስቱ እህትና ወንድም ነኝ ባዮች ተብለው አላፊ ጸያፍ ነገር ሁሉ በመናገር የብዙዎችን ቀልብ ስለሳቡ ሰዎችና ተከትለዋቸው የስድብና እርግማን ቄጠማ ስለሚጎዘጉዙላቸው የዋዎች ዝምታን ብመርጥም ስለ መልካም ወዳጆቼ ምክርና ጥያቄ ስል እውነቱን ልናገር የራሳቸው ስራና ሙድ ላይ ያሉ የማላውቃቸው በትወና የበለጡኝ የጫጫታው መንደር ሰዎች ናቸውና እባካችሁ አንታለል። በመጨረሻም የአደባባይ እንካሰላትንትያ ስለማልሻ ለእግዚአብሔር፣ ለሕሊናዬ፣ ለሕግ፣ ለወዳጅ ዘመድ ምክርና ተግሳጽ ዝግጁ ሆኜ ትዳሬን አክብሬ በሰላም እየኖርኩ ስለሆነ የተጨነቃችሁ ጸልዩልኝ እንጂ አትረብሹኝ። የቅዱስ ሚካኤል ልጅ ከነስጦታዬ ባሪያዬ ጋር ሰላም ፍቅር ነን፣ መናወጥ የለም። ለሁላችንም ልብ ይስጠን። አደራ አደራ ለሚመለከተው ነው ያልኩት ይላለኝ። እንግዲህ በጣም ሾርኔም ይመስላልኝ ንግግሩ። እኔ በበኩሌ አላሳመነኝም። Still አሁንም ልጆቹን እየካደ ነው ያለው። ማለት በግልጽ እኮ ወጥቶ እንትን ማለት ይችላል። እስከዛውም ድረስ ደግሞ ስለ ልጆቹ ያለውን ነገር ማመን ይችላልኝ። እከ እንግዲህ አሁንም ልጆቹን እያመን አይደለም። እበትም እኮ ልጅ ይወልዳለኝ።
እኔ በጣም እጅግ በጣም አሁንም ቢያገባም እኮ ልጆቹን ምን ችግር አለው? ሰው ሌላ ሚስት አግብቶ ከሌላ የወለዳቸው ልጆች አብሮ አቅፎ ያሳድግ የለም እንዴ? ታዲያ ምንድን ነው እሱ በእሱ ብቻ የተጀመረ አስመሰለው? እንዲሁም እነዛ የሚገራርሙ ልጆች እንዴት ይካዳሉ? ሲታዩ ራሱ የሚያሳስሉ ልጆች ናቸው። ብቻ ብቻ ከባድ ነው ይሄ ነገር፣ ወደ ሌላ ነገር አምርቶ ሌላ ጸጸት እንዳይፈጥርብህ ከአሁኑ ብታስብበት ባይነኝ እላለሁኝ። እናንተም ደግሞ የተሰማችሁን ሀሳብና አስተያየት comment ላይ አጋሩኝ ማለት ነው። ለቻናሉ አዲስ የሆናችሁ ሰዎችም ደግሞ ካላችሁ፣ ቻናሌን ዛሬ ያገኛችሁ subscribe አድርጋችሁ የደወል ምልክቱን ብትጫኑ ፈጣን ታማኝ መረጃዎች በየጊዜው የሚደርሳችሁ ይሆናልኝ። አክብራችሁና ወዳችሁ ስለምትከታተሉኝ ከልብ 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 አመሰግናለሁ። ሰላማችሁ ብዝት ይበልልኝ። ቻው ቻው። ወዳችኋለሁ።